በአዲስ አበባ ከመጪው ጳጉሜ 1 እስከ 5 ድረስ ለሚካሄደው ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ ወደ መዲናዋ የሚመጡ እንግዶችን ለመቀበል ሁሉም ባለድርሻ አካላት በቂ ዝግጅት እንዲያደርጉ የአዲስ አበባ ከተማ አስተዳደር ጠይቋል። ከተማ አስተዳደሩ ይህን የጠየቀው ጉባኤውን አስመልክቶ ከሆቴሎችና በቱሪዝም ኢንዱስትሪ ላይ ከተሰማሩ ተቋማት ጋር ባካሄደው የውይይት መድረክ ላይ ነው። በዚሁ ጊዜም ሆቴሎችና የቱሪዝም አገልግሎት ሰጪ ተቋማት ዘመናዊ አገልግሎት ለመስጠት ከመዘጋጀት በተጨማሪ በእንግዶች ላይ የዋጋ ጭማሪ እንዳያደርጉ ጥሪ ቀርበዋል።
የአዲስ አበባ ከተማ አስተዳደር ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ አስመልክቶ በከተማዋ ከሚገኙ ሆቴሎችና በቱሪዝም ኢንዱስትሪ ላይ ከተሰማሩ ተቋማት ጋር በትላንትናው ዕለት መክሯል። በአዲስ አበባ ያለው የቱሪዝም ፍሰትና ገቢ በየዓመቱ እድገት እያሳየ መሆኑን ተከትሎ የከተማዋ አገልግሎት ሰጪ ተቋማት አገልግሎታቸውን እንዲያዘምኑም የከተማዋ ከንቲባ አዳነች አቤቤ ጠይቀዋል። ዘንድሮ ብቻ ከተማዋን ከጎበኙ ሰዎች ተገኝቷል ያሉትን ገቢም በውይይቱ ላይ ጠቅሰዋል።
ከ2014 አንጻር ብቻ ብናየው በከፍተኛ ሁኔታ አድጓል። ወደ ከ2014 ከነበረበት ወደ 78,000 አካባቢ የነበሩ ጎብኚዎች በ2017 1.3 ሚሊየን ጎብኚዎችን ተቀብለን ማስተናገድ ችለናል። ወደ ኢኮኖሚያችን ፈሰስ የተደረገውንም ገንዘብ ከዚህ የተገኘውን ባሉት መለኪያዎችና መረጃዎችና ማስረጃዎች በሚያሳዩን ወደ 143 ቢሊየን ብር ወደ ኢኮኖሚያችን ፈሰስ መደረጉን ያሳያል።
ከዚህ በተጨማሪ በ2017 ዓ.ም በአጠቃላይ ሩብ ሚሊዮን ተሳታፊዎች የተካፈሉባቸው 150 ሁነቶች መካሄዳቸውም በመድረኩ ላይ ተነስቷል።
2017 ወደ 150 ሁነቶችን ማስተናገድ ችለናል። ወደ 230 ሺህ ያክል የሚሆኑ ተሳታፊዎች በሁነቶች ተሳትፈዋል። ከዛ ውስጥ ወደ 47,855 የሚሆኑት የውጭ ተሳታፊዎች ናቸው። የውጭ እንግዶችን ያስተናገድንበት ነው።
በዚሁ ጉባኤ ላይ የተሳተፉት ባለድርሻ አካላት ደግሞ ጉባኤው በተሳካ ሁኔታ እንዲካሄድ አስፈላጊውን ዝግጅት እያካሄዱ መሆኑን የተናገሩ ሲሆን ቢሻሻሉ ያሏቸውን ነጥቦችም አንስተዋል።
ለስብሰባው እኛም በበቂ ሁኔታ ዝግጅቶችን እያደረግን ነው እንግዶቻችንን ለመቀበል። ባህልና ቱሪዝም ማን ነው ቱሪዝም ኮሚሽንም መጥተው evaluate እያደረጉ ነው። በጥሩ ሁኔታ እየተካሄደበት ነው። አሁን ግን ማንሳት የምፈልገው ምንድን ነው፣ specially ክቡር ከንቲባዋ ከሆቴሎች ጋር በተያያዘ ሆቴል service ሰው እንግዶች መጥተው ማረፍ የሚፈልጉበት ቦታ ነው እና ከድምጽ ጋር በጣም ችግር አለብን። Specially እኛ የምንገኘው ቦሌ ብራስ አካባቢ ነው ወይንም ቦሌ መድኃኔዓለም አካባቢ ዙሪያችንን በርካታ ሬስቶራንቶች አሉ፣ ባሮች አሉ።
አሁን እንደምናየው ኢትዮጵያ በጣም climate ላይ ከመስራቷ ባሻገር ያሉትን transportation ብዙ ኤሌክትሪክ መኪናዎችን ለማስገባት ችለዋል። ካሉት ኤሌክትሪክ መኪኖችም ጋር ደግሞ ከ convention center እስከ ሆቴሎቹ ያሉትን transportation እንግዶቹ climate በጣም sensitive የሆኑ እንግዶች ስለሆኑ የሚመጡት በደንብ ባሻገር ከሆቴልና ከማረፊያ ባሻገር ደግሞ transportation ላይም በደንብ ትኩረት አድርጎበት ቢሰራ።
ግን የ security ጉዳይ እዛ አካባቢ እንግዲህ ሰባት ስምንት ሆቴሎች አሉ እና እንግዶች ከተማዋን ማየት ይፈልጋሉ። 2 ሰዓት ተኩል ላይ፣ 3 ሰዓት ተኩል ላይ ወጥተው walk ማድረግ ይፈልጋሉ እና በተደጋጋሚ እንግዶች ይዘረፋሉ። ሞባይላቸውን ይወሰዳል፣ ገንዘባቸው ይወሰዳል እና እዛ ላይ የተጠናከረ ነገር ቢኖር በጣም ጥሩ ነው ብዬ ማንሳት እፈልጋለሁ። ምክንያቱም እኛ በተደጋጋሚ ከእንግዶች ይሄ በዚህ የተነሳ ቀላል የማይባል ቢዝነሶች አጥተን እናውቃለን ከዚህ በፊትና።
ለእነዚሁ ከጉባኤ ተሳታፊዎች ለተነሱ ጥያቄዎች ከተማ አስተዳደሩ የሰጣቸው ምላሾች ደግሞ የሚከተሉት ነበሩ።
የምንሰጠው ትራንስፖርት ከ summit ኡ አንጻር ኤሌክትሪክ ነው የሚሆነው። ከ convention center በአብዛኛው እኛ እናዘጋጃለን። ግን ከኤርፖርት ሲመጡ ለጉብኝት፣ ለአንዳንድ አጫጭር ነገሮች ወጣ ማለት ሲፈልጉ፣ ለ shopping ሲወጡ ከእናንተ ጋር ያለው አገልግሎት መጠናከር መቻል አለበት። ራይድን ቢጠቀሙ accordingly እና የእናንተ facilitation ያስፈልጋቸዋል ማለት ነው። ደህንነት አንጻር ያነሳችሁት ያን ያህል የሚያሰጋ ደህንነት የለም ከተማችን ላይ። በጥቅሉ ሙሉ ከተማውን image ከወሰድነው በየቀኑ ያለውን እንቅስቃሴ እያንዳንዳችሁ ጋር ያለውን ሁኔታ ስንከታተል ስለሆነ የምንውለው ኃላፊነትም ስለሆነ እውነቱን ለመናገር በጣም አስተማማኝ የሆነ ደህንነት፣ ሰላም ያለበት ከተማ ነው። እዛም እዚህም ግን ሌቦች አሉ እንዳላችሁት የሚሰርቁ ስልክ፣ በተለይ አካባቢዎቹን እናውቃቸዋለን።
አንዱ የጠቀሽው አካባቢ ነው። ሁለተኛ እዚህም መገናኛ አካባቢም አለ፣ ሌሎችም አሉ። ብቻ dot ኦች የምናውቃቸው dot ኦች አሉ። ልዩ ትኩረት እናደርግባቸዋለን። ከሁሉ በላይ አሁን ከእናንተ ጋር የምንፈልገው፣ ከምንም ነገር በላይ የምንፈልገው ትልቁ ነገር ለእንግዶች discount ማድረግ ነው። በየሆቴላችሁ ካደረጋችሁ ትልቅ ነገር ነው። ለነገ ከዚህ የበለጠ ገቢ secure አረጋችሁ ማለት ነው። ኢኮኖሚ ጠቀሜታ አለው፣ ምንም ጥያቄ የለውም። ነገር ግን የዛሬ ብቻ አይደለም፣ ነገን ታሳቢ ያደረገ service፣ ነገን ታሳቢ ያደረገ ዋጋ set ማድረግ ያስፈልጋል። ኢትዮጵያ ትሻላለች የሚል assignment ስጧቸው።
ከዚህ በተጨማሪ ጉባኤው በሚካሄድበት ወቅት የመብራትና ውሃ አገልግሎትን መቆራረጥ ለማስቀረት ሰፊ ስራ መሰራቱን የገለጸው ከተማ አስተዳደሩ ከአቅም በላይ ችግሮች ሲፈጠሩ ግን ሆቴሎች ተለዋጭ መፍትሄ እንዲያዘጋጁ አሳስቧል።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የመንግስት ሰራተኞች ዝቅተኛ ደሞዝ ወደ 6000 ብር እንዲያድግና ከ20 እስከ 80% የሚደርስ ጭማሪ እንዲደረግ በመንግስት መወሰኑ ለጥያቄዎቹ የተሰጠ ጥሩ ምላሽ አድርጎ እንደሚመለከተው አስታውቋል። ኮንፌዴሬሽኑን ያስታወቀው በትላንትናው ዕለት በሲቪል ሰርቪስ ኮሚሽን በኩል ይፋ የሆነውን የመንግስት ሰራተኞች ደሞዝ ጭማሪ አስመልክቶ ከጣቢያችን ለቀረበለት ጥያቄ በሰጠው ምላሽ ነው። ይህ መልካም የሚባል ጭማሪ እንዳለ ሆኖ የመንግስት ሰራተኞች ያልሆኑ የግሉ ዘርፍ ተቀጣሪዎች የደሞዝ ወለል ጉዳይም ተመሳሳይ ትኩረት እንዲሰጠው ኢሰመኮ በዚሁ ጊዜ ጥያቄውን አቅርበዋል። ከዚሁ ጋር በተያያዘ መንግስት ትላንት ይፋ ያደረገው የመንግስት ሰራተኞች የደሞዝ ጭማሪ 160 ቢሊዮን ብር ወጪ እንደሚያስወጣው የተገለጸ ሲሆን ጭማሪው ከመጪው ጥቅምት 2018 ዓ.ም አንስቶ ለሰራተኞች ይከፈላል ነው የተባለው። ይህ በእንዲህ እንዳለ መንግስት ከመጪው መስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኞች የደሞዝ ማሻሻያ አደርጋለሁ ማለቱን ተከትሎ ምክንያታዊ ያልሆነ የዋጋ ጭማሪ የሚያደርጉ ወይም ምርት የሚሰውሩና አላግባብ የሚያከማቹ ህገወጥ ነጋዴዎች ከድርጊታቸው እንዲቆጠቡ የንግድና ቀጠናዊ ትስስር ሚኒስቴር አሳስበዋል። ለመንግስት ሰራተኞች የሚደረገውን የደሞዝ ጭማሪ ምክንያት በማድረግ አንዳንድ ነጋዴዎች ያልተገባ ጥቅም ለማግኘት እንቅስቃሴ ላይ መሆናቸውን ማወቁን ነው ሚኒስቴር መስሪያ ቤቱ የገለጸው። የደሞዝ ማሻሻያው ከሀገሪቱ ጠቅላላ ሕዝብ ከ2% የማይበልጠውን የመንግስት ሰራተኛ የኑሮ ሁኔታ ለማሻሻል የሚደረግ መሆኑን የጠቆመው ተቋሙ በዚህ ያልተገባ ጥቅም ለማግኘት የሚንቀሳቀሱ አካላትን ከፍትህና ጸጥታ አካላት ጋር በመቀናጀት ቁጥጥር በማድረግ እርምጃ እንደሚወስድ አስታውቋል። የደሞዝ ጭማሪ ጉዳይን ከሚመለከቱ መረጃዎች ወጣ ስንል መንግስት ከአንድ ዓመት በፊት ተግባራዊ ያደረገው የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያን ዘላቂ ለማድረግ የመንግስት ሲቪል ሰርቪስ ማሻሻያ አስፈላጊ መሆኑ ተገልጿል። የገንዘብ ሚኒስቴር የመንግስት አገልግሎትና አስተዳደር ማሻሻያ ከዝግጅት ምዕራፍ ትግበራ ምዕራፍ መሸጋገሩን ሲጠቁም፣ በዚሁም ሚኒስቴር መስሪያ ቤቱ እውቅና ማረጋገጫ ምስክር ወረቀት ከሲቪል ሰርቪስ ኮሚሽን እንደተሰጠው ተመላክቷል። የገንዘብ ሚኒስቴር በቀጣይ ማሻሻያውን ሙሉ በሙሉ ተግባር ላይ ለማዋል ሰራተኛውን በመመዘን በአዲስ አወቃቀር የስራ ምደባ እንደሚያደርግና ለዚህም ሰራተኛው ራሱን ማዘጋጀት እንዳለበት አሳስበዋል። የሲቪል ሰርቪስ ኮሚሽን በምዕራፍ 1 የመንግስት አገልግሎት አስተዳደር ማሻሻያን በ8 የፌዴራል መንግስት ተቋማት ሲተገብር መቆየቱ የተገለጸ ሲሆን አራት ተቋማት የዝግጅት ምዕራፍ በስኬት አጠናቀው ወደ ተግባር ለመግባት የሚያስችላቸው አቅም ላይ መድረሳቸው ተጠቁመዋል። የኢትዮጵያ ባህርና ሎጂስቲክስ በተጠናቀቀው የ2017 በጀት ዓመት 4.5 ሚሊዮን ቶን ምርት ማጓጓዙና የዕቅዱን 90% ማሳካቱ ተገለጸ። ትላንት በተጀመረው የመንግስት የልማት ድርጅቶች ግምገማ ላይ ተቋሙ ባለፈው ዓመት ካገኘው ትርፍ አንጻር የ99% ጭማሪ ማሳየቱ ነው የተመለከተው። ለዚህ የተቋሙ ገቢ መጨመር የውጭ ምርት ማደግ ምክንያት መሆኑም ተነግሯል። የኢትዮጵያ ኢንቨስትመንት ሆልዲንግስ በስሩ የሚገኙ የመንግስት የልማት ድርጅቶችን ከትላንት ጀምሮ ለተከታታይ ቀናት ግምገማ እንደሚያደርግ ነው ያስታወቀው።